السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የቻናሌ ተከታታይ ቤተሰቦች፣ ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ እላለሁኝ። እኔ ዛሬ ሩታ ስላልሁ የቆየ ነው፣ ግን አየሁትና እንደ አጋጣሚ ሱብሃናላህ የእህት ሞጥሟጣ ማለት ነው። እህቷ በጣም እኔ እንጃ ስትናገር ሰምቻት ማለት ነው። ሩታ የቡታጅራ ልጅ ናት፣ እንደዚህ ናት፣ በቃ የአዲስ አበባ አይደለችም። ሱብሃናላህ አንዳንድ ሰው አህላቁ ልቡ ቆሻሻ ነው። ቡታጅራ ጠይም ምን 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 ይወጣለታል? ምን የሰው ልጅ እኮ ሀገር ሳይሆን አስተሳሰብ ነው አስተዳደጉ። የክፍለ ሀገር ልጅ ሆናችሁ የአዲስ አበባ ልጅ ሆናችሁ አስተሳሰባችን ሙገፈል በቃ የሆነ ቆሻሻ ከሆነ ቆሻሻ ነው። ገባች? እወቅ ያለው በ40 ቀኑ ያውቃል ይባላል የሀገሬ ሰው ሲተርት ማለት ነው። አንድ ሰው ኑሮውን የሚያውቅ ሰው አኗኗሩን ከሰው ጋር እንዴት እንደሚግባባ እንዴት እንደሚኖር ዋናው አኽላቅ ነው የሰው ልጅ ጋር ሰው የሚያኖረው። አዲስ አበባ ክፍለ ሀገር ገለመኔ ምናምን የሚባለው ነገር እውቀት በቃ እወቅ ያለው በ40 ቀን ያውቃል ይባላል። በቃ እና የሰው ልጅ የሚያስተዳድረው ከተማነቴ ሳይሆነው እውቀት ነው። በቃ እውቀት ያስፈልጋል። እውቀት ካለ ስነ ምግባር ካለ የሰው ልጅ በቃ ይኖራል ማለት ነው። አሁን ሩታዬን ስሟት እዚህ ላይ ምርር ብላ ነው የእሷን ድምፅ ስሟ ተይኝ እያለቻት ነው ማለት ነው።
ምትክ ናት ይባላል አይደል እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳይ አቀት ማለት እኮ የእናት ምትክ ናት ይባላል አይደል እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪሰማኝ ድረስ ነው የምር እንደዛ እያደረግሽ ነው እየተሰማኝ ያለው። የምሬን ነው የምልሽ። እንዴ ማለት ቀንተሽ የሆነ እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው የምልሽ። እኔ እንን ካንቺ አልጠብቅም፣ የምሬን አልጠብቅም። እንዴ የእኔ ማደግ እኮ የአንቺ ማደግ ነው ቢገባሽ። የእኔ ማደግ የአንቺ ማደግ ነው። የእኔ መለወጥ የአንቺ መለወጥ ነው። እንዴ ከአንድ ማህፀን እኮ ነው የወጣ ነው። ከአንድ እናት እኮ ነው የተወለድ ነው። ከአንድ እናት ነው የተፈጠር ነው። ይሄ ሊሆን አይገባም ነበረ። እኔን ግን በብር መለወጥ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጭዋለሽ። ምናልባት ከዚህ በኋላ አንቺ በእኔ ህይወት አያገባሽም፣ በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጠሽው እንጂ ተመርጦልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ። እየበጠበጥሽኝ ነው፣ ምንም አልጠቀምሽኝ።
እና ቤተሰቦች እንደሰማችሁት ይህንን ይመስላል እና ይህንን ይመስላል ማለት የማስተር አብነት የምገባው ድምፁ እና እሷ አለቻት ታላቅ እህት እናት ነው። ታላቅ እህት ሁሉ ነገር ነች። ታላቅ እህት መካሪ ነች። ታላቅ እህት እኮ የእናት ምትክ ነች። አባባል ነው እንጂ ውሸት ነው። ታላቅ ወንድም የአባትን ቦታ ይዛል። ታላቅ እህት የእናትን ቦታ ትይዛለች። ውሸት፣ ወላሂ ውሸት፣ ከላም ፋዲ ወላሂ ማን እንደምየ ማን እንዳባየ በቃ ማንንም የአባትን የእናትን አባባል ነው። ታላቅ እህት ለሚያውቀው ደግሞ አላህ ላደለው አለ የለም አልላችሁም። ሁሉም አይኖርም አይባልም። የእናትን ምትክ የሚተካ እናት እሷ ታትበላ እናት እህት አለች። እሷ ታትበላ ለልጆቹ ለወንድሞቿ የምታስብ ለእህቶቿ የምታስብ ለትናንሾቿ። አንዳንዴ ደግሞ በቃ ምቀኛ እስድና የሚያንገበግባቸው የእሷ ማገኘት እንዴት እሷ እንዲያገኘች እኔ እኮ በቃ ሩታ የተናገረችው እሷ የተጻፈለትን የሆነው አንድ ሰው የሚኖረው በነገራችን ላይ ሩታ የተናገረችው ነገር በጣም የሚያስደስት ነው። አንድ ሰው የሚኖረው ፈጣሪ የጻፈለትን ነው፣ የጻፈለትን ነው፣ ሀሊቆ የጻፈለትን ነው። ከዛ ውጭ እሷ ድሃ ልትሆን ትችላለች፣ ሩታ ሀብታም ልትሆን ትችላለች። ይሄ ማነው ጥበብ? ሰማይና መሬት የዘረጋው ጌታ እሱ ነው ሰጪ ነሹም። ግን የሰው ልጅ ምቀኝነት እንቅልፍ አይተኛም። ለገዛ ወንድሙ ማለት ነው። ለገዛ ወንድሙ ለገዛ እህቷ እንቅልፍ የማያስተኛ በቃ የሚያንገበግብ ሌት ተቀንን በቃ እንዴት ነው? አረ ቢስሚላ ይሄ በየቤቱ አለ፣ ወላሂ በየቤቱ አለ። ከስንት አንዳንድ አላህ የመረቃቸው ካልሆነ ሁሉም ቤት አለ። ይሄ ቅናት ማለት ነው። እስድና እሷ እንደዚህ ናት የሌለችበትን ያ ያደረገችውን እኮ አድርጋለች። ባታደርጊያችን ልጅ ወላሂ እሷ እንዲህ አድርጋለች፣ ለቤተሰብ እንዲያደረገች ነው ለሱ በቃ አኡዝ ቢላ። ይሄ በየቤቱ አለ። ሩታዬ አብሽሬ። እውነት ለመናገር ያው እኔ ብዙም አለከተ ግን ስታለቅስና እሷ ትትናገር ሰምቼ ነው። ይቺ እኔ እንጃ ሩታ እኮ እንደዚህ የክፍለ ሀገር ልጅ ናት፣ እንደዚህ የቡታጅራ ልጅ ናት። አኡዝ ቢላ ተቤት የወጣች፣ እናትና አባቷን ታታስፈቅድ የወጣች ምድረሽ ገለመሌ ሚዲያ ላይ እኮ አይደለም። ይሄ እኮ እንደው አታ እንደው ዝም ብሎ ፍትፈታ እኳ ቢሆን ይሄ እኮ ሚዲያ ላይ አይወጣም። ለሰው ተሰው ከአንቺ ምን እንማራለን? የሩታ ተብዬዋ ማለት ነው፣ ታላቅ እህቷ ተብዬ ማለት እንደው ለእይታ የሚስብ ቢሆን እንደዚህ አይባልም። በቃ እህት በቃ ጥሩነትሽን በቃ ለሰው እናንተ ሚዲያ ላይ የምትወጡ ሰዎች፣ ድራማ የምትሰሩ ሰዎች ወይም ማንኛውም ነገር እቤት ሰው እንዲዋደድ እንዲተጋገዝ፣ እኛ እኳ መጥፎ ቤት ውስጥ መጥፎ ቢኖር የእናንተን አርአያ ይዞ እንዲራመድ ማድረግ ነው ያለባችሁ እንጂ ምቀኝነት፣ እስድና፣ ተንኮል ምን ያደርጋል? ወላሂ ምንም አያደርግም እንዴ። አንዳንድ ልጆች እኮ መጥፎ ፊልም አይተው እንደነሱ የሚሰሩ አሉ። እና አዋቂ ማየው አለ፣ አዋቂ ማየው አለ። በነገራችን ላይ ማለት ነው ለትናንሾች የተከለከላለ ለምን ያንን ነገር እንዳይተገብሩ። እና በነገር እንጃ እኔ በጣም ነው የገረምሽኝ የሩታ እህት ማለት ነው። በጣም ቅንቅና ማትሁኝ ይሆንሽ ነገረኛ እሱስ ይሆንሽ ማለት እስስት ወላሂ እኔ ሰው አልሳደብም። እና ሩታዬ አላህ ተወፈቃችሁ። እኔ ባለፈው ማይቻለሁኝ ያው ብዙም አልከታተላችሁም እና ሩታን እኔ አትኩሬ ግን ቅመሞችዬ 24 ሰዓት እነሱን ምን አደረጉ ምን ሸረቱ ጧትና ማታ ከእነሱ ጋር የሚሮጡ እህቶች አሉ የሚከታተላቸው ማለት ነው። እና እኔ ወላይ ብዙም አልከታተልም። ምን ዛሬ ምን ሸርተዋል እያሉ ተጠባብቀው በጉጉት የሚጠብቋቸው ብዙ ተከታታይ ያላችሁ ጠንክሩ። እንግዲህ አላህ ብሎ ደግሞ እውነት የእውነት ጋብቻ አብሬሽና ሩታ ተጋብተው ወላሂ እንደው እውነትም እውነትም በሚዲያ ላይ ተዋውቀው፣ በነገራችን ላይ በሚዲያ ላይ ተዋውቀው ብዙ ትዳር ያፈሩ አሉ። ነሲብ ነው። ፌስቡክ ላይ ወዘተ ብዙ ብዙ እንዳጋጣሚ የተገናኘ ሰው ትዳር ሲመሰርት ብዙ ነገር አፍርተው ልጆች ወልደው የሚኖሩ አሉ። ይሄ ገጠመኝ አላህ ነሲብ ነው። በቤተሰብም መጥቶ አብረው የማይዘልቁ አሉ። እንግዲህ ያለ ሁሉ ሸይ እንደ አላህን የከተበው አላህ የከተበው ሲሆን ነው ሁሉን ነገር ማለት ነው እና በሰው አይደለም። እና አላህ መልካሙን ሁሉ ወፍቋችሁ። እነ ሩታም ተጋብተዋል፣ ማሻላ ባረከላ ለቁም ነገር በቅተዋል የምንልበት ጊዜ ቢመጣ እኔ ደስተኛ ነኝ። ወላሂ ነው የምላችሁ እህቶቼ ማለት ነው። ማለት በቃ ተጋብታችሁ ለቁም ነገር በቅታችሁ እናንተም ሱብሃናላህ እነ ሩታን ለሁሉም ሰው አራያ የምትሆኑ አስተማሪ የምትሆኑ ብትሆኑ ደስ ይለኛል ማለት ነው። እና ሩታ እና አብሬሽ ተጋብታችሁ ጎበዞች ናቸው። ስሩ፣ መስራታችሁ ጎበዝ፣ ራስን መቻል እንዳውም ጠንክሪ፣ ራስሽን ተጎኗ ልትኮን ይገባሻል፣ ልታግዣት ይገባሻል። እንዲህ ቀስሟን እየሰበርሽ እያስለቀሽ ሁሉን ነገር ተምታበላሽባት እህቴ ጠንክሪ፣ ራስሽን ጠብቂ፣ ከአንቺ ብዙ እናገኛለን፣ እንጠቀማለን፣ እንጠብቃለን። ጠንክሪ የኔ ጀግና እህት አንበሳ ጎበዝ። አንቺም ትጠቀሚበታለሽ እንጂ አትጎጅም እኮ። ግን ሰውን በመስደብ እሷን በማቋሸሽ እሷ እንደዚህ ናት በቃ ለሰዎች ለተመልካቿ ዝቅ እንድትል እያረግሻት እንደዚህ እኮ አይደለም ወላሂ። እንደውም አንቺ ተጎኗ ሆነሽ ለአንቺም ትተርፋለች ማለት ነው። የሰው ልጅ እኮ እሷም ብላሻለች፣ የተጻፈልኝ ነው የምኖረው። አንድ ሰው ሀብታም ሊሆን ይችላል፣ በትዳሩም ቆንጆ ባል ላታገባ ትችላለች። አጭር፣ ረዥም፣ በቃ የተጻፈላት እሱ ነው። አላህ የከተበላት እሱ ነው። ሰው እንደ ቤቱ እንጂ አይሆንም እንደ ጎረቤቱ ይባል የለም። አንድ ሰው መኖር የሚችለው እንደ ቤቱ ነው፣ እንደ ጎረቤቱ አይደለም። በቃ የተጻፈልኝ እኖራለሁ፣ የተጻፈልሽ ኑሪ። በቃ ኸላስ። ልልልልልል ምን አይነት ሾክ ነሽ? ቢስሚላህ ረህማን ረሂም። ወላሂ እኔ በቀደም ስትናገሪ እንጃ በጣም ከባድ ነሽ። ብቻ ሩታዬ ጠንካራ ጎበዝ ሁኚ። ፈጣሪ ያግዛችሁ እና አግብታችሁ ወልዳችሁ ለቁም ነገር የምታበቁ ያርጋችሁ። ኑረሽን ነው የምኖሪው ሩታዬ። አብርሽም ወላሂ የዋህ ልጅ ነው። ወላሂ ላዚም ለምን ሰውን እንትን እንላለን ማለት ነው። ሰው እንደ ኑሮ ነው የሚኖረው። ማንኛውም ሰው ከገሌ መጣ ተገሌ መጣ የሰው ልጅ አስተሳሰቡ ነው እና ሰርቶ ይግባ። የሰው ልጅ አህላቁ ነው ዋናው። ስነ ምግባሩ ያማረ ከሆነ ሰርቶ ለቤተሰቡ የሚያስተዳድርሽ ከሆነ እናንተ መልክ ታጥቦ አይጠጣም። መልክ የሰው ልጅ ዋናው ነገር አስተሳሰቡ፣ የወንድ ልጅ አስተሳሰቡ፣ አመለካከቱ፣ ለቤተሰቡነት ያለው ኃላፊነት፣ ለልጆቹ ያለው፣ ለቤተሰቦች ያለው ክብር፣ በብዛት በብዛት ደግሞ ይበል የሚያስብለው ለአንቺ የሚሰጥሽ ክብር በቃ አለቀ። ለቤቱ ኃላፊነት፣ ለቤቱ የሚጨነቅ፣ ለልጆቹ የሚጨነቅ ከሆነ ለሌላው ነገር አላህ ነው የሄለቀው። ሁሉም መልክ አላህ ነው የሚሄልቀው። ጥቁር፣ ቀይ፣ አጭር፣ ረጅም አላህ ነው የሚያልቀው። አልሙሂም የሰው ልጅ አስተሳሰቡ፣ አህላቁ እና ሁላችንም የተጻፈልን ነው የምንኖረው። ልክ ነሽ ሩታዬ፣ የሰው ልጅ የሚኖረው የተጻፈለት ነው። ከዛ ውጭ አበደን ወይ ፍንክች የለም፣ ንቅንቅ የሚባል ነገር የለም። ሁላችሁንም በየዓለሙ ላይ ያላችሁ ውድ ሀገሬ ልጆች ሰላማችሁ ብዝት ትትርፍ ይበልልኝ። እንግዲህ ዛሬም በሩታችን ብያለሁኝ። ሩታዬ በነገራችን ላይ ትታለቅስ እና ትትናገር ሰምቻታለሁ። ወላሂ ለአዚም የሷ የተናገረችውን የሚይዣው ነበር። ይቺ ሩታ ትትሳደብ ማለት ነው። ኧረ ቢስሚላ ተቤት የጠፋች፣ ተቤት የወጣች፣ ቤተሰቦቿን እንዲያደረገኝ ብዙ ብዙ ትትናገር ነበር። ይቺ በጣም ባለጌ ልጅ ናት ወላሂ። እና እኛንም ትትሳደብ ነበር፣ ቅመሞችን ትትሳደብ መጀመሪያ እና ራሳችሁ እንደዚህ እኮ ነው፣ ራሳችሁ እንደዚህ እኮ ነው። ኧረ ቢስሚላ ጥሩ አይደለም ወላሂ፣ ሰውን አትሳደቡ። ሰው በመሳደብ ምንም ነገር የሚመጣ የለም። እና በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ፣ ሀገራችንን ሰላም ያድርግልን። ሩታና አብሬሽ ብዙ ልጆች ይኸው እያፈመሱ ነው፣ እየሰሩ ነው። ስሩ፣ ጠንክሩ። እናንተም ለቁም ነገር ያብቃችሁ እንጂ ይኸው ብዙ ልጆች አብረው ይዘው እየወጡ እነ ሙቤን ሁሉን ወላሂ ላዚም መሳኪን ልጆች እንስራ እንስራ ካሉ ብዙ ብዙ እርሜ ለለምለም ለምለምዬ እንደው ስርሽ ለምለም ነው የምልሽ፣ ለምለም ማለት ነው። ለምለም የቡታጅራዋ ልጅ ጎበዝ፣ የኔ አንበሳ፣ ያ ሁሉ ያነሳሳሽው አንቺ ነሽ። ለእኛም አርአያ የሆንሽን ለምለምዬ ነሽ። ለምለም እንደው ስርሽ ለምለም፣ ዘርሽ ሁሉ ይለምልም። ወላሂ ላዚም ሌላ ምንም አልልሽም። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትትረፍ ይበልልኝ። Like share አድርጉት ቤተሰቦቼ፣ እኔንም አግዙኝ፣ like አድርጉ። አንቀናና፣ ቅንነት ይሄ በቃ ቅን እንሆን። የጠፋንን ነገር ይሄ እኮ ጥሩ ነው idea እንፍጠር እንጂ ቅንቅን አንሁን ማለት ነው። ለተመልካች የሚስብ ነገር ይሄ ይሄ ነገር እንደዚህ ነው እያላችሁ ተመካከሩ እንጂ እንደዚህ ነው እንደዚህ ነው አትበሉ። ሰው ሁሉ የሚኖረው የተጻፈለትን ነው ብላለች ሩታ። ትክክል ሩታዬ። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትተረፍ ይበልልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share አድርጉት። ጠይም ሸርቱልኝ፣ አበረታቱኝ። ደከመኝ እኔንም በቃ ኸላስ የአረብ ሀገር ደከመኝና ወደ ሀገሬ እንደሄድ like share እያደረጋችሁ subscribe አድርጉ። እንዲከፍለኝ YouTube ከፈል ከፈል አድርጉኝ ትንሽ አገኝቼ ወደ ሀገሬ እንዲገባ ማለት ነው። እና ወሰላሙ አለይኩም።